Specific ደረጀ ከበደ ለአንተ ነው ይሄ መልእክት የምናገረው። አትበጥብጥ፣ ኢትዮጵያን አትበጥብጥ፣ አማራውን አትበጥብጥ፣ ኦሮሞን አትበጥብጥ። ከዘርና ከነገድ ከቋንቋ ብለህ የዘመርከው አንተ አይደል? ከአንተ ምንም አንማርም። የዘመርከው ኑር።
ዶክተር ደረጀ፣ አንተ መጥተህ ለምን ከአማራ ህዝብ ጋር ከወንድሞች ጋር ለምን አልተዋጋህም? ለምን አልዘመትክም? እኔ ባለኝ information ከአማራ ህዝብ ጋር አብሮ እየተዋደቀ ያለው ዶክተር አብይ ነው። አንተ የምትሰድበው፣ አንተ አጋንንት ነህ ብለህ የሰደብከው ዶክተር አብይ ነው። ከአማራ ህዝብ ጋር ወጥቶ ከወንድሞቹ ጋር እየተዋጋ ያለው።
ሰላም የተከበራችሁ ውድ ኢትዮጵያውያን፣ እንደምን አላችሁ? ይህ ጎጆ ቤት ሚዲያ ነው። ወደዚህ ቅቡልና ታማኝ ዩቲዩብ ቻናል እንኳን በደህና መጣችሁ እያልን ለዚህ ቻናል አዲስ የሆናችሁ subscribe ማድረግ እንዲሁም like ና share ማድረጋችሁን እንዳትረሱ ለማስታወስ እንወዳለን። አብራችሁ እስከ መጨረሻ መረጃዎችን በመከታተል ስለምትቆዩ የከበረ ምስጋናችንን ይድረስ እንላለን። ከሰሞኑ በጦር ግንባር ላይ ካለው ጦርነት በባሰ በማኅበራዊ ሚዲያ ላይ ያለው ጦርነት አይሎ እየተመለከትን እንገኛለን። ሁሉም አውቃለሁ ባይ እየተነሳ በዚህች ሀገር ላይ ወሳኝ ሊሆን ጀምሯል። ግማሹ ዶክተር አብይን ደጋፊና ወዳሽ ሲሆን፣ ግማሹ ደግሞ የዶክተር አብይ ተቃዋሚና ተቺ ሆኖ ይገኛል። እውነት ኢትዮጵያ ማለት ዶክተር አብይ ማለት ነው? የእርስ በርስ ዘለፋዎች እንኳን ብንመለከት ስርዓት የሌላቸው፣ ከኢትዮጵያዊነት ባህልና ስነ ምግባር ውጭ የሆኑ መሆናቸውን ብዙዎቹን እያሳዘነ ነው። ሁሉም አጀንዳ ፈጣሪ መሆኑ ደግሞ ሌላው አስገራሚ ጉዳይ ነው። ዶክተር አብይ ለምን ይተቻል የሚሉትም ሰዎች ለከት ሊኖራቸው ይገባ ነበር። ዶክተር አብይ እንደ ማንኛቸውም ሰው ሰው መሆናቸውንና ጉድለት ሊኖራቸው እንደሚችል እሙን ነው። ነገር ግን በሰለጠነ መንገድ ስህተታቸው ሊነገራቸው ይገባል። በሌላ ወገን ስንመለከት ደግሞ ዶክተር አብይን ዝም ብለው የሚተቹትም ችግር አለባቸው። ትንሹንም ትልቁንም አጀንዳ መፍጠሪያ ሲያደርጉት እያየንም እየተመለከትንም ነው። ጊዜው ስለ ዶክተር አብይ የሚታሰብበት ሳይሆን ስለ አንድ ኢትዮጵያ የሚታሰብበት ጊዜ መሆኑ እውን ነው። በዚህ ጦርነት ብዙ ሕይወት እየጠፋ ንብረት እየወደመ ይገኛል። ታዲያ በዚህ ሰዓት የማይናገሩ አፎች ምንኛ የታደሉ ናቸው። በተለይ ደግሞ ዘማሪ ነን ሃይማኖተኛ ነን በሚሉ ሰዎች ሲሆን ደግሞ ያሳዝናል። እስኪ ለዛሬ በጴንጤዎች ዘማሪያን መካከል መስመር ያለፈ እንኪያ ሰላምታን እስኪ እናስቃኛችሁ።
የሚኮራው አማራ ነው። እነኚህ ስልጣን ላይ ሲሆኑ ኢትዮጵያውያኖች ነን፣ ከስልጣን ደግሞ ሲባረሩ የምን አባቷ ኢትዮጵያ ብለው የሚሉትን ባለጌዎች እኛ የተቀረነው በአንድነት ብንነሳ የማይረሱትን ቅጣት ቀጥተን ትክክል እናስገባቸው ነበር እና solution ኑም ደግሞ ይሄ ነው በመጨረሻ። እና አማራ አትዘናጋ፣ ህዝብህ እያለቀ ነው ከመቼውም ጊዜ የበለጠ። አብይ አህመድ ሁል ጊዜ occasion ፈልጎ አማራውን ወደ ማጥቃቱ ነው የሚሄደው። አብይ አህመድን ከነ አፄ ኃይለ ሥላሴና ሌሎችም ጋር ከነ መንግስቱ ኃይለማርያም ሆነ ሜኔሌ ማን ነው ሜኔሌክ ሆነ ቴዎድሮስ ሆነ ከዛ ጋር የምታወዳድሩ በጣም በጣም ነው የሚያሳፍረው። ምክንያቱም አወዳድሩ፣ ማን ነበረ ጠላት፣ የእነኚህ መሪዎች ድርሻ ምን ነበረ ብላችሁ ስታዩ አብይ እና የሰሞኑ ግርግር ምናምን ከዚህ ምንም የተለየ አድርጌ አላየውም። ምክንያቱንም ደግሞ በተቻለ መጠን ከኔ መረዳት እንደ አንድ ኢትዮጵያዊ ከእናንተ ጋር ለመካፈል እሞክራለሁ። እና በጣም እንግዲህ ሰሞኑን ኢንተርኔቱ በዩቱብም ሚዲያ ከሌ ሚዲያ የከሌ ቲዩብ ምናምን የሚባል እንደ አሸን ፈልቷል። በየቀኑ የምንሰማው ሪፖርት ትህነግ ደቀቀ፣ ትህነግ ተሰበረ፣ ትህነግ ተነነ፣ ጉዳት ደረሰበት፣ ጀግናው መከላከያ ወይም ፋኖ ነው፣ የአማራ ልዩ ኃይል እንዲህ አደረጉ፣ እንደዛ አደረጉ የሚባል ፕሮፓጋንዳ ያው ለረጅም ጊዜ ሲሆን እንደነበረው ይሄን ሰሞን ደግሞ በተለይ ተጧጡፎ ቀጥሏል። አሁን ያለበት ሁኔታ ምንድን ነው? ትህነግ የያዛቸውንም ቦታዎች እንደያዘ ነው። የአማራ ወገኔ በየጫካው በወለጋ ውስጥ ለእርድ ቀርቧል። አሁን እንዲያውም በ mass ነው እየገደሉት ያሉት። 50 100 ነው የሚገድሉት። ትጥቅ እያስፈቱት ከዛም ሸሽቶ ጫካ ውስጥ ጠቅላይ ሚኒስትራችን ሊዘምቱ ነው ብሎ ህዝቡ ተንጋግቶ አገራችንን እናድን፣ አገራችንን እናድን የሚል ከፍተኛ ጥሩምባ እየተነዛ ከበሮ እየተደለቀ ነው። አብይ አህመድ ልዝመት ብሎ ማለት ለብዙ opportunist ኦች ከፍተኛ የማይገኝ እድል ፈጥሮላቸዋል። ከጠቅላይ ሚኒስትሩ ጎን ሆኖ ይህንን የ military ልብስ እየለበሱ፣ አንዳርጋቸው ጽጌን አየሁት ዛሬ፣ የ military ልብስ ለብሶ መቼም ወደው አይስቁ አለ። ነአምን ዘለቀ፣ ታማኝ በየነ፣ አንዳርጋቸው፣ እነ ኃይሌ ገብረስላሴ በአብይ side ሆነው የወደፊት እንጀራቸውን ለመጋገር ምናምን ነው። This is በቃ the best opportunity። የት ነበሩ እነኚህ ሰዎች? አብይ አህመድ ልዝመት ብሎ ከመነሳቱ አንድ ቀን በፊት እንኳን የት ነበሩ? ጠቅላይ ሚኒስትሩ ልዝመት ብሎ ተነሳ። ምድረ ጥቅመኛ በቃ በአማራው ስም እርዳታ ይሰበስባሉ፣ ኮሚሽን ይከፈላቸዋል። አብይ አህመድ እማ ላይ ነው የሚዘምተው? ማንን ነው አብይ አህመድ ሊወጋ ልዘምት ነው ብሎ የተነሳው? ማንን ነው? ትህነግን ነው? ትህነግን ያስታጠቀው እሱ አይደለም እንዴ? ትህነግን መንገድ ከፍቶ እስከ ሸዋ ድረስ ያመጣው እሱ አይደለም እንዴ? ትህነግን አገር የአማራውን ክልል እንደዚያ እስከ ዳር ድረስ ከመውረሩና ሴቶችን rape ከማድረጉ፣ የአማራውን ክልል resource በሙሉ ወደ ትግራይ ከመዝረፉ በፊት እንውጋው እባክህን አስታጥቀን ብለው የአማራ ፋኖ ሚሊሻው ልዩ ኃይሉ ሲጠይቀው ማን ነው ትጥቅ የከለከለው? አብይ አይደለም እንዴ? እንዴት ነው ይሄንን ነገር እስቲ ግለጹልን፣ ግለጹልን እስቲ እናንተ ሀገራችን ልትወረር ነው በትህነግ ብላችሁ እንትን የምትሯሯጡ ስራ ብዙዎች። አብይ አህመድ ራሱ የፈጠረውን ጠላት እንደገና ፈጥሮ፣ ተንከባክቦ፣ ቀልቦ፣ ሎጂስቲክ ችሎ፣ ከባድ መሳሪያ ሰጥቶ፣ መንገድ ከፍቶ፣ አዲስ አበባ አፍንጫ ድረስ አምጥቶ አሁን all of a sudden "Oh my God፣ ትህነግ ሊወረን ነው" ብሎ ይጮሃል። እናንተስ እንደው ትንሽ እንኳን ሀፍረት የላችሁም? እናንተ እንዲህ የምትንጋጉ፣ የኢትዮጵያን ባንዲራ አረንጓዴ፣ ቢጫ፣ ቀይ ያራከሳችሁ ሰዎች አብይ አህመድን አትጠይቁትም እንዴ? ለአንድ ቀበሌ ፋኖ እንኳን መቀሌ ድረስ ሊባረር ህዝብ እየጨረሰና ሳይዋጋ የገባበት ምክንያት አብይ አህመድ አንተ የት ሄደህ ነው ብላችሁ ጠይቃችሁታል? የትኛውን ወራሪ ለመውጋት ነው አብይ አህመድ አሁን ተነስቼ ልዋጋ ነው ብሎ የሚለን? የሚሰሩት ከትህነግ ጋር በቅንብብር ነው። አብይ አህመድ ትህነግ እምን ድረስ መጥቶ መቼ እንደሚመለስ ሁሉ በደንብ ነው የሚያውቀው። እየተሰራ ያለውን ቲያትር፣ እየተሰራ ያለውን ፊልም በሙሉ script ኡን የጻፈው አብይ አህመድ ነው። Actor ኦቹን የመረጠው አብይ አህመድ ነው። Beginning and የዚህ የአብይ ልዝመት ብሎ ማለት ከምን የተነሳ ነው? ከሶስት ነገሮች ነው። አንደኛ ካሜራ፣ ካሜራ ይወዳል አብይ። ራሱን በዚህ አንዴ ቀይ ኮፍያ ያደርጋል፣ አንዴ ቅጠልያ ያደርጋል፣ የ military ልብስ ይለብሳል። በቃ just ለሱ ኳስ ጨዋታው ነው እና ለካሜራ ነው፣ ለመታየት ነው፣ ዘምቶ ነበር እንዲባል ነው። አሁን ደግሞ በዚህ ቱልቱላውን አንችለውም መቼም። ሁለተኛ የድል አጥቢያ አርበኛ። የድል አጥቢያ አርበኛ የሚሆንበት ምክንያት ምንድን ነው? አሁን ትህነግ የሚዘርፈውን ዘርፎ፣ የሚገለውን ገድሎ፣ loot የሚያደርገውን loot አድርጎ፣ አማራውን አበሻቅቶ፣ ምክንያቱም አሁን ጦርነቱ አሁን እንግዲህ እንዳልኩት ትህነግ ጉዳዩን ጨርሶ በአብይ እርዳታ አሁን ወደ ድርድር የሚሄዱበት ጊዜ ነው። ይሄ የጦርነቱ ነገር ጋብ የሚልበት ጊዜ ነው። እርግጥ እንግዲህ እነ ደብረ ብርሃን፣ ጎጃምና ጎንደር ይሄድ እንደሆነ አላውቅም። አለበለዛ የድርድር ጉዳይ ነው። አሁን አያችሁ እንትን እያለ ያለው።
እና ዛሬ specially እኔ በህይወቴ ፌስቡክ የመጀመሪያ live ስገባ ነው፣ ገብቼም አላውቅም። ለአንድ ወንድማችን ታሞ ልጸልይ ገባሁኝ። እሱም ውጭ ሀገር ስለነበረ፣ ወደ ኬንያ ስለነበረ ለእሱ ለመጸለይ ዛሬ ሁለተኛ ቀኔ ነው። እና ዛሬ የገባሁበት ምክንያት ደግሞ ስለ ደረጀ ከበደ ለመናገር ፈልጌ ነው። ደረጀ ከበደ ምድሪቱን እያወከ ነው ያለው። ሴጣንን እንቃወም። የአንተን ድምፅ፣ የአንተን ፉከራ፣ ይሄ የፈርዖን ዛቻ ነው እየዛትክ ያለው። ስለዚህ specific ደረጀ ከበደ ለአንተ ነው ይሄ መልእክት የምናገረው። አትበጥብጥ፣ ኢትዮጵያን አትበጥብጥ፣ አማራውን አትበጥብጥ፣ ኦሮሞን አትበጥብጥ። ከዘርና ከነገድ ከቋንቋ ብለህ የዘመርከው አንተ አይደል? ከአንተ ምንም አንማርም። የዘመርከውን ኑር። እግዚአብሔርም ደግሞ ይፈርድብሃል፣ ይጠይቅሃል። ስለዚህ ኢትዮጵያን አትበጥብጥ።
አንተ እዛ አሜሪካ የምትባል ሀገር ውስጥ እየኖርክ እዚህኛ ያለንበትን ምድር አትበጥብጥ። Don't touch ኢትዮጵያ፣ አትንካት። ስሟን እንኳን ልጠራ አይገባህም። ወንድ ከሆንክ ደግሞ ናና እዚህ የምትሰራውን ስራ ስራ። እናውቃለን፣ ህይወትን እናውቃለን፣ ኑሮህን እናውቃለን፣ ያለህበትን ነገር እናውቃለን። ስለዚህ ስማ፣ ኢትዮጵያን አትበጥብጥ። በከንቱ ዛቻ፣ በከንቱ ፉከራ። ወንድ ከሆንክ ና፣ ወንድ ከሆንክ። ከዛ ውጪ ግን ስለ ኢትዮጵያ አንተ ስሟን መጥራት አትችልም። At least በኢትዮጵያ ላይ ቁጭ ብለን እየጸለይን ያለን እኛ ነን። አገራችንን እየመራ ያለ ዶክተር አብይ ነው። At least ስለ መሪዎች ጸልዩ የተባለውን የእግዚአብሔርን ቃል የት ጣልከው? ነፍስ ከበላይ ላሉት ለባለስልጣን ትገዛ የሚለውን የእግዚአብሔርን ቃል የት ጣልከው? የክርስትና ትርጉም I think ጠፍቶብሃል ይመስለኛል። ስለዚህ please, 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 please ደረጀ ከበደ፣ this is for you። ይሄ message ለአንተ ነው። አትበጥብጥ ኢትዮጵያ። በቃ ኢትዮጵያን አትንካት። አለበለዛ ነገርኩ የምትለው ነገር ሁሉ ነገ አንተ ኢትዮጵያ አትመጣም ማለት ነው እኮ። ስለዚህ አትበጥብጣት፣ አትበጥብጣት። ያለው ኢትዮጵያ ውስጥ ያለው ነገር ይበቃናል። ለመሪያችን እንጸልይበት። At least ደግሞ አንተ እዛ ነው ያለው፣ የሰላም ሀገር ነው ያለው አይደል? ሰላምህን ጠብቀህ ኑር። ለምንድን ነው አማራ እያልክ ምን እያልክ በፌስቡክ የምትበጠብጥ? ስለዚህ በንስሐ የምትመለስ ከሆነ ተመለስ። አለበለዛ የዘመርከው መዝሙር ራሱ ይፈርድብሃል። ለምን ብትለኝ ዘፈን አይደለም የዘፈንከው። ከቋንቋና ከዘራ አትዋሸን፣ አትዋሸን። ቀልድ አንፈልግም እኛ። ህይወት ነው የምንፈልገው፣ ኑሮ ነው የምንፈልገው። ካገለገልን እግዚአብሔርን ማገልገል ነው የምንፈልገው። ስለዚህ አትረብሸን፣ አትረብሸን። ብዙ ህዝብ ይዘህ እየጠፋ ነው ያለው። አትረብሸን፣ አትለያየን። እኛ ከነገድ ከቋንቋ የተዋጀን ህዝብ ነን። የእግዚአብሔርን መንግስት ለመውረስ ደግሞ ከዚህ መንፈስ ነፃ ካልወጣ ሲኦል ነው የምትገባው። Be careful ደረጀ። መስፍን ጉቱ ነኝ። ከሰማኸኝ ስማኝ። ከዚህ በኋላ ነገርኩ፣ ሰይጣን አይደለም ያንተ ጠላት፣ እኛ ነን ያንተ ጠላቶች።
የአማራ ህዝብ እየተገደለ ነው፣ የአማራ ህዝብ እንደዚህ እየሆነ ነው፣ ዶክተር አብይ ውሸቱን ነው እንደዚህ ለጦር ሜዳ ሄደው ምናምን ከተባለ፣ እንግዲያውስ ዶክተር ደረጀ አንተ መተህ ለምን ከአማራ ህዝብ ጋር ከወንድሞች ጋር ለምን አልተዋጋህም? ለምን አልዘመትክም? እኔ ባለኝ information ከአማራ ህዝብ ጋር አብሮ እየተዋደቀ ያለው ዶክተር አብይ ነው። አንተ የምትሰድበው፣ አንተ አጋንንት ነህ ብለህ የሰደብከው ዶክተር አብይ ነው ከአማራ ህዝብ ጋር ወጥቶ ከወንድሞቹ ጋር እየተዋጋ ያለው። እኔ በውጊያ ባላምንም፣ እኔ በጦርነት ባላምንም፣ የማንንም ሞት ባልወድም፣ የትግራይ ወንድሞቼ ሞት፣ የትግራይ እህቶቼ፣ የትግራይ ወገኖቼ ሞት አሁንም ያስለቅሰኛል። በዚህ ደስተኛ አይደለሁም። በማንም ሞት እኔ እልል አልልም። ምክንያቱም እኔ የእግዚአብሔር ሰው ነኝ። መጽሐፍ ቅዱስ ሲናገር የኃጢአተኛውን ሞት አይወድም ይላል እግዚአብሔር። አመፀኛ ናቸው የምንላቸውን፣ ሞት ይገባቸዋል የምንላቸውን እንኳን እግዚአብሔር የእነሱን ሞት እኔ አልወድም ነው የሚለው። ምንም እንኳን መንግስት ሕግን የማስከበር ግዴታ ቢኖርበትም፣ አመፀኛን የመቅጣት ግዴታ መጽሐፍ ቅዱሳዊ ግዴታ ቢኖርበትም፣ ነገር ግን እግዚአብሔር ለእኛ መንፈሳውያን ለምንል ግን አስታራቂዎች እንድንሆን፣ ስለ ፍቅር እንድንናገር፣ ስለ አንድነት፣ ስለ ሰላም እንድንናገር እንጂ አማራ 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 እያልን፣ ኦሮሞ የሆነ ኦሮሞ ኦሮሞ እያለ፣ ትግሬ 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 እያለ የበለጠ ልዩነትን፣ ጸብን፣ ደም መፋሰስን ልንሰብክ እኛ አልተጠራንም። ጠላትህን ውደድ የሚለውን ወንጌል አይደለ ስንዘምር የኖርነው፣ ስንሰብከው የኖርነው? ባልንጀራህን እንደ ራስህ ውደድ አይደለ? የቀብር ስነ ስርዓቱ ተፈጸመ እየተባለ ከዚህ በኋላ ዘረኝነት፣ ዶክተር ደረጀ እጅግ በጣም ሰልችቶናል። ስለ ዘር መስማት አሞናል፣ ታመናል። በእውነት መጥተህ እዚህ ብትሆን ኖሮ እንደዚህ አይነት ነገር አትናገርም ነበር። አንተ ውጭ ሀገር ስላለ የሚደርስህን information ተጠራጠር። የሚነግሩህን ሰዎች ብቻ አትስማ። ከብዙ ዙሪያ ከዙሪያው አጣርተህ ነው አንድን ነገር ለመናገር ስትወጣ። እዚህ ብትሆን ኖሮ ያንገሸግሸህ ነበር። እንኳን የዘር ፖለቲካ ልታወራ እንኳን በጣም እኮ ብዙ ህዝብ አለቀ በዚህ የዘር ፖለቲካ ምክንያት። አሁን ወደ ውሻ ወደ ትፋቱ እንደሚመለስ እንደገና እንመለስ። እንደገና ስለ አማራ ጠበቃ ነን ብለን ደግሞ አማራ ተወይ ተነስ እያለን ደግሞ እንደገና ሌላ ዘመቻ ደግሞ እንፍጠርና ሌላ መተላለቅ ደግሞ አሁን ይህ ጦርነት ከመቼ ከዛሬ ነገ ያበቃል፣ ለእፎይ ልንል ነው፣ ልናርፍ ነው፣ ስለ ዘር መስማት ሊያቆም ነው፣ መገዳደል ሊያቆም ነው ብለን ተስፋ ስናደርግ ደግሞ አሁን ደግሞ እንደገና የአማራ ሕዝብ ደግሞ እንደገና ሌላ መርዝ አማራነት የሚል ደግሞ ሌላ ፖለቲካ ሊነሳ ነው። ብሞት እመርጣለሁ እንዲህ አይነት ነገር ከማይ።